እባካችሁን ዳማም ውስጥ ያላችሁ ኢትዮጵያዊን አሁን ይኸው ወደ ኤርፖርት እየሄድኩ ነኝ። እባካችሁን እባካችሁን እኔን በባዶ እጅ አትሸኙኝ፣ ተባበሩልኝ፣ ድረሱልኝ እባካችሁኝ። እኔ አሁን ያው 6 ወር ሙሉ ለፍቼ ለፍቼ በባዶ እጅ እየሸኙኝ ነው። እነሱ እንዳልይዝ በታክሲ ነው የሸኙኝ። ለዛ አስፈራርቶኝ ምናምን ለህይወቴ ፈርቼ ነው ያወጣሁት።
ቪዲዮውን በደንብ አድርጋችሁ እንደሰማችሁ ተስፋ አደርጋለሁኝ። እች ልጅ 6 ወር ሙሉ እነሱ ቤት ሰርታ ያለ ፍቃዷ ሳታቅ ነው ወደ ኤርፖርት የወሰዷት ማለት ነው። ይኸውላችሁ እህቶች፣ ምን አለ መሰላችሁ፣ አንዳንድ ጊዜ አረቦች የቱጋ እንዳሉና የቱጋ እንደሆኑ ማወቅ አትችሉም። ያ ማለት ባህሪያቸው በጣም እንደ እስስት ይቀያየራል፣ በጣም ከምላችሁ በላይ። እና እንደ አጠቃላይ እናንተ በህይወታችሁ ውስጥ ለሚመጡት ነገሮች በሙሉ ኃላፊነት መውሰድ መቻል አለባችሁ። ያንን ለማድረግ ደግሞ እናንተ እያንዳንዷን ነገር ከስልካችሁ መያዝ አለባችሁ። አሁን እች ልጅ እነሱ እንዳይያዙ በምንም መያዝ አትችልም። ለምሳሌ የቤት ቁጥር ቢኖራት፣ የአሰሪዋ ስልክ ቁጥር ቢኖራት፣ location ቢኖራት እና እሷም ደፋር ከሆነች የእሷም ድፍረት ይጨመርበታል። ይሄ አንድ ላይ ሲጨመር በአቅራቢያዋ ላለ ፖሊስ ወይም ደግሞ እዛ ኤርፖርት ላይም አበሾች አሉ፣ አረብኛ የሚችሉ አበሾች ይኖራሉ የሚሄዱና እኔ ያለ ፍቃዴ ነው እያሳፈረችኝ ያለችው እና የሴትዮ ቁጥር ይሄ ነው፣ ይሄ የቤቱ location ነው እና ምን ማድረግ አለብኝ ብላ መጠየቅ ትችላለች። ግን እሷም ደፋር ከሆነች ማለት ነው። ስለዚህ እኔ በተደጋጋሚ እነግራችኋለሁ፣ አንዳንድ ጊዜ ለራሳችሁ ተብሎ የሚነገራችሁ ነገር ለሌላ ሰው የሚመስላችሁ ልጆች አላችሁ። ግን እንደዛ እንዳታስቡ። ይኸውላችሁ አረቦች በጣም ይወዱኛል፣ በጣም ያከብሩኛል። አዎ፣ respect እንዲያደርጉሽ እንዲያከብሩሽ አንቺ ነሽ እነሱን መንገድ የምታስይዣቸው ተከባብረሽ እንድትሰሪ። ከዛ ባለፈ እነሱ ይወዱኛል፣ እነሱ እንደ ልጃቸው ነው የሚያዩኝ ብለሽ ደሞዝሽን በጣም ብዙ ነገርሽን እነሱ ጋር ታስቀምጭ። በቃ በየወሩ ደሞዝሽን ተቀበይ። እች ልጅ አሁን 6 ወር ሙሉ ሰርታ እንግዲህ አንቺም ታውቂዋለሽ እኔም አውቀዋለሁ አይደል የአረብ ሀገርን ህይወት። አሁን አንቺ ልክ እንደሷ ብትደረጊ ምንድን ነው የምታደርጊው? እስኪ comment አድርጊልኝ። ምንስ ነው ምን አይነት ስሜት ነው የሚሰማሽ? እች ልጅ እኮ ድንገት ቤተሰቦቿ ተበድረው በጣም ብዙ ፈተናዎች አልፋ ይሆናል አረብ ሀገር ሄደችው አይደል? ስለዚህ በየወር ገንዘብ ባለመቀበል የተነሳ በጣም ብዙ ዋጋ በህይወታችሁ ውስጥ ትከፍላላችሁ አረብ ሀገር የምትሰሩ ልጆች። በተለይ አሁን አሁን የምትሄዱ ትውልዶች፣ በዚህ ዘመን የምትሄዱ ልጆች ደፋር አይደላችሁም፣ ፈሪ ናችሁ። ደሞዝ መጠየቅ ፈርታችሁ፣ ምግብ መብላት ፈርታችሁ፣ አሟችሁ መናገር ፈርቷችሁ፣ ሁሉ ነገር ፈርታችሁ ነው የምትሰሩት፣ ግልጹ ማለት ነው። እንደው ከዚህ በፊት አረብ ሀገር ሄዳ ኢትዮጵያ ኖራ ከዛ ተመልሳ ሄደች ትሻላለች፣ ትንሽ ደፋር ናት። ሌሎቻችሁ ግን በጣም ነው የምትፈሩት አሁን የምትሄዱ ልጆች። ይሄን የምላችሁ እኔ በመረጃ ነው። በጣም በመፍራት የተነሳ ምግብ ባለመብላት ጤናችሁ እየተስተጓጎለ የምትመለሱ ስንት ናችሁ? በጣም በመፍራት የተነሳ ደሞዝ ሳትቀበሉ ልክ እንደዚች ልጅ የተሸኛችሁ ስንቶቻችሁ ናችሁ? በጣም ብዙ አላችሁ። ስለዚህ አንዳንድ ጊዜ የሆኑ ነገሮችን ቦታ ስንሰጣቸው በልኩና በአግባቡ ይሆን። ያ ማለት የአንድ ወር ደሞዝ ካልተቀበልሽ ለምንድን ነው ደግመሽ አንድ ወር የምትሰሪው? Why? ላብሽ፣ ጉልበትሽ ከብዙ ነገሮች ተገልለሽ እንደምትሰሪ መርሳት የለብሽም። በቀላሉ ከቤተሰቦችሽ ተለይተሽ ከቤተሰቦችሽ ርቀሽ ነው አይደል? በቀላሉ እንደፈለግሽ በልተሽ አይደለም የምትሰሪው አረብ ሀገር። እኔም አንቺም እናውቀዋለን አይደለም? በቀላሉ እንደ ልብሽ ተኝተሽ አይደለም፣ ተጮሆብሽ ነው፣ ተነሽ ተብለሽ ነው። አንድ ልብስ ለማልበስ ሙሉ ቁም ሳጥን በትነው ነው አይደል ልጆች? የጸዳውን ቤት አልጸዳም ብላ ደግማ የምታስጸዳ አረብ አለች። እና እንደዚህ ሆነሽ ሰርተሽ የወር መጨረሻ ላይ ገንዘብ ካልተቀበልሽ፣ plus ደግሞ ያንን ሳትቀበይ ደግመሽ ደግሞ ቀጣይ ወር ሰርተሽ አሁንም ካልተቀበልሽ አሁንም 2 ወር ይሆናል። አሁንም ደግመሽ ሰርተሽ 3 ወር። ምንድን ነሽ አንቺ? ሰው አይደለሽም እንዴ? ለምን እንደወጣሽ ለምን ትረሻለሽ? እናት አባትሽ ጋር ለምን አትቀመጭም? እዛ ሄደሽ እያገለገልሽ ዋጋ እየከፈልሽ ከምትኖሪ እናት አባትሽ ጋር እናት አባትሽን እያገዝሽ የምትፈልጊውን ከእናት አባትሽ ጋር ያለውን በልተሽ ያለውን ጠጥተሽ ለምን አትኖሪም ሀገርሽ ላይ? ሰው ሀገር ሄደሽ እንደዚህ መከራሽን በልተሽ ሳታስቢ እያሳፈሩሽ፣ አሞሽ ሐኪም ቤት የማይወስዱሽ፣ ስንት ችግር እያሳለፍሽ plus ደግሞ ደሞዝ አለመቀበል ምን ማለት ነው? እኔ እኮ አይገባኝም። አንዳንድ ጊዜ by the way አይገባኝም። ምክንያቱም በደሞዝ አትቀልዱ። እኔ በደሞዝ አትቀልዱ። አሁን እች ልጅ የ6 ወር ገንዘብ ቢያንስ እጇ ላይ ቢኖር ኢትዮጵያ ገብታ እንኳን ተመልሳ ሌላ ሀገር መሄድ ትችላለች። የ6 ወር ደሞዝ ገንዘብ እጇ ላይ ከሌለ ወደ ኢትዮጵያ ስትገባ እዳ ካለባት የመጀመሪያው እዳ ያለባት ሰውዬ ወይም ደግሞ ሴትዮ ናት። ድሮም አረብ ሀገር ሄድሽው እኮ እንደማይሳካልሽ እያወቅሽ ነው ብላ አይምሯን የምትጎዳት። ድሮም እኮ አረብ ሀገር የሄድሽው እንደ ሌሎቹ እሰራለሁ ብለሽ ነው፣ ግን አንቺ አትችይም ብላ አይምሯ ላይ ነው የምትጫወትባት። ታውቃላችሁ፣ የሰዎች ቃላት የሰውን ልጅ እንደሚሰብር ታውቃላችሁ። ስለዚህ እኔ ዛሬም ነገም ደግሜ የምነግራችሁ ነገር እባካችሁ በቻላችሁት መጠን ገንዘባችሁን ያዙ። በየወሩ ደሞዝ ተቀበሉ። እኔ ልጆች አስተዳዳሪ ነኝ፣ ቤተሰብ አስተዳዳሪ ነኝ፣ ሰርቼ በየወሩ ገንዘብ መላክ አለብኝ ብላችሁ ብራችሁን ተቀበሉ እንጂ በምንም ተአምር እነሱ ጋር ገንዘብ ማስቀመጥ የለባችሁ። ማን ናቸው? ምንድን ናቸው እንዴ? ሳታስቢው እንደውም እኮ እሷ በጣም በሚያሳዝን ሁኔታ ያለ ልብስ ያለ ምን እየተላከች ያለችው አይደል? አንዳንዶች እኮ አሉ ወስደው በጣም ሩቅ ቦታ ይወስዱሽና ቁጭ ያደርጉሻል። ከዛ የማን ያለህ ትያለሽ። ለሁሉም ጥንቃቄ አድርጉ። አረብ ሀገራት ላይ ስትሰሩ ጥንቃቄ አድርጉ። በእነዚህ ነገሮች ጥንቃቄ አድርጉ። የመጀመሪያው እዛ ቤት ያላችሁበት የሴትዮዋ የሰውየው ስልክ ቁጥር ይኖራችሁ። ሁለተኛው የዛ ቤት location እና የቤት ቁጥሩ ይኑራችሁ። እናንተ ሳታስቡት እንኳን ከዛ ቤት አውጥተው የሆነ ቦታ ቢያስቀምጧቸው አይበለው አይበለውና ልክ እንደ ልጅቷ ወደ ኤርፖርት ቢልኳችሁ በቀጥታ ወደ አቅራቢያችሁ ያሉ ሰዎችን ያለ ፍቃዴ ነው ያሳፈረችኝ፣ ደሞዝ ካልተቀበልሽ ደሞዝ አልተቀበልኩም፣ እኔ መስራት እፈልጋለሁ ብላችሁ እዛ ላሉ ፖሊሶች መናገር ነው። ሰዛ ይሄው አሰሪዬ ይሄ ነው ቁጥሯ፣ ይሄ ነው ቤቱ ቁጥር፣ ይሄው location ኑ ብላችሁ እኔ ወደ ሀገር መሄድ አልፈልግም፣ ሀገር ለቅቄ ሰው ሀገር የመጣሁት ቤተሰብ ላስተዳድር ኃላፊነት አለብኝ፣ ልጅ አለኝ ላሳድግ ነው የመጣሁት ብላችሁ ያለባችሁን ኃላፊነት ተናገሩ እዛ ጋር ላሉ ሰዎች እንጂ ሲነዷችሁ እየተነዳችሁ አውጥተው የትም ሲያስቀምጣችሁ እየተቀመጣችሁ ህይወታችሁ ባክና ነው የምትቀረው። እስቲ በጣም ብዙ ልጆች አሉ፣ እስኪ እዩዋቸው። ምንም ነገር ሳይዙ በለበሱት ዩኒፎርም ብቻ ኢትዮጵያ የሚገቡ፣ ምንም ነገር ሳይዙ በለበሷት ልብስ ብቻ ኢትዮጵያ የሚገቡ ስንት ልጆች አሉ መሰላችሁ? ቢያንስ በልብስ መግባቱ normal ነው። ግን ቢያንስ እዛ ቤት አንድ ቀንም 2 ቀንም አንድ ወርም 4 ወርም ስሪ ደሞዝሽን ተቀብለሽ መሆን አለበት። ያለ ፍላጎትሽ ከሆነ ደግሞ የማትሄጂ ከሆነ በአቅራቢያሽ ላሉ ፖሊሶች እንደዚህ ብለሽ ቅድም እንዳልኩት መናገር አለብሽ እንጂ ሂጂ ሲሉሽ አትሂጂ፣ ነይ ሲሉሽ አትምጪ፣ እንደ ልባቸው አይንዱሽ። በምንም ተአምር እንዳትዘናጉ፣ ገንዘባችሁን እራሳችሁ ጋር አስቀምጡ። አንዳንድ ልጆች የምታሽቃብጡ ልጆች አላችሁ። የእኔ ሴትዮ በጣም ጥሩ ነው። ኧረ እባክሽ ጥሩ የሆነች ልጅ ስለምትሰሪ ነው፣ ቤቷን ስለምታጸጂ ነው እንጂ አናቃቸውም። እናቃቸዋለን። እኔ በደንብ አውቃቸዋለሁ። ዝም ብዬ አይደለም የማወራው፣ የኖርኩትን ነው። እሺ ማውቀውን ነው የምናገረው። ስለዚህ ባትዘናጉ ጥሩ ነው። የእኔ ሴትዮ ታማኝ ናት፣ በ3 ወር በ4 ወር ትሰጠኛለች፣ እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። እስኪ አይበለውና አንቺ አንድ ሁለት ቀን ታመሚ፣ በቃ እስኪ ከባድ ከባድ ህመም ይቅርና period ሽ መጥቶ እስኪ አንድ ሁለት ቀን ወገብሽን ይመምሽ። እንዴት ፊቷ እንደሚቀየር አንቺ አታውቂም። እንዴት እንደምትለዋወጥ የደረሳችሁበት ደግሞ ታውቁታላችሁ፣ እንዴት እንደሆኑ እንዴት እንደሚያደርጋቸው የሚፈልጉት ነገር ካልተደረጋላቸው እንዴት ከፍ ዝቅ እንደሚያደርጉ አናቃቸውም፣ እናውቃቸዋለን። ስለዚህ በህመምሽ ጊዜ ሳታርፊ፣ በራበሽ ጊዜ ሳትበይ፣ በአማረሽ ሰዓት ለብሰሽ ወደ መስጊድም ሆነ ወደ church ም ሆነ መሄድ ሳትችይ ዋጋ ከፍለሽ ሰርተሽ ከዛ ደሞዝ ሳትቀበይ በባዶ እጅሽ ወደ ሀገር መሸኘት ማለት ከባድ ነው። ለአይምሮሽ ራሱ ጥሩ አይደለም። በዛ ላይ በተለይ የሰው ገንዘብ እዚህ ሀገር ካለብሽ ኢትዮጵያ የእንትና ገንዘብ አለብኝ ምን ትለኛለች ነው ሀሳብሽ። እንትና ምን ይለኛል ነው ሀሳብሽ። ከአሁን አሁን መጡ አልመጡ ጠየቁኝ አልጠየቁኝ ነው ሀሳብሽ። ኢትዮጵያ መግባቴን ሰሙ አልሰሙ ነው ሀሳብሽ። ምክንያቱም ያበደርሻቸውን ብር እስክትመልሽላቸው ድረስ እረፍት ስለማይሰጡሽ።
ስለዚህ ለዛ መድኃኒቱ ቅድም ያልኳቸውን እያንዳንዳቸውን ነገር ይዘሽ ከዛ በኋላ ወደ ቢሮም ሆነ ወዴትም ወስደውሽ እንደ አዲስ ስራ እየሰራሽ የምትፈልጊያቸውን ነገሮች ቢያንስ የሰዎችን ዕዳ እያንዳንዱን ነገር ከፋፍለሽ ከሆነ ብትመጭም እጅሽ ላይ ገንዘብ ካለም ሌላ ቦታ ትሄጃለሽ። ግን ምንም እጅሽ ላይ ከሌለ መጥተሽ ከመጣሽ በኋላም ደግሞ የሚረዳሽ፣ አንቺን በቃ accept የሚያደርግሽ ሰው፣ ያ ማለት ምን ውስጥ እንደነበረች ምን እያሳለፈች እንደሆነ አላቅም እና ነገሮች ለበጎ ናቸው ብሎ አንቺን የሚረዳሽ ሰው ከሌለ፣ ሁሉም ቃላት የሚወረውርብሽ ከሆነ ከባድ ነው። በጣም በጣም ከባድ ነው ለአይምሮሽ። ስለዚህ ጥንቃቄ አድርጋችሁ ስሩ እባካችሁ እባካችሁ። እሺ፣ እናንተ ደግሞ ሁሌ ብልጥ ሁኑ። በቃ ስልክ ቁጥራቸውን፣ location ኑን፣ የቤቱን ቁጥር እያንዳንዱ ነገር ያዙ። ወደ የምታውቋቸው ሰዎች ላኩ ያንን አድራሻዎች። ነገ ስልካችሁ ቢጠፋ የሆነ ነገር ቢሆን የዛ ሰው ስልክ ቁጥር ካላችሁ በዚህ ጊዜ ላኩልሽን እንደዚህ እንደዚህ ላኪልኝ መልሰሽ ብላችሁ እንደዛ ማድረግ ትችላላችሁ። ስልካችሁን እንኳን ሳትይዙ ከዛ ቤት ብትወጡ የምሬ ነው። ዋጋ እንዳትከፍሉ በህይወታችሁ አንዳንድ ነገሮችን መያዝን ልመዱ። ሲጀምር እዚች ምድር ላይ አንቺም እኔም እስካለን ድረስ በፈተና ውስጥ ነው የምናልፈው። ግን ለነዛ ፈተናዎች በሙሉ ጠንካራ መሆን አለብን። ኮሽ ባለ ቁጥር ማልቀስ፣ ከሽ ባለ ቁጥር መደንበርን ብቻ ሳይሆን ጠንካራ ሆነ ለእያንዳንዱ ነገር risk እየወሰድን ኃላፊነት እየወሰድን እኔ ከኢትዮጵያ አረብ ሀገር የሄድኩት ለምንድን ነው ብለሽ አስበሽ ገንዘብሽ ላይ፣ ጤናሽ ላይ፣ እያንዳንዱ ነገር ላይ በጣም focus እና ትኩረት አድርጊ። ስለተከታተልሽኝ ስላዳመጥሽ በጣም አመሰግናለሁ። አንቺ በጣም ጎበዝ፣ ጠንካራ፣ ጀግና ሴት ነሽ። በርችልኝ። ሀሳብ አስተያየት ካለሽ comment አድርጊልኝ። በዚህ ዙሪያ ሀሳብ ብትሰጪ ብለሽ የምታስቢው ካለ ጻፊልኝ። እንዲሁም ቴሌግራም ቻናል ስላለ description ላይ ያለልሽ join ማለት ትችላለሽ። ሌሎችን ያስተምራል ብለሽ የምታስቢው የህይወት ታሪክ ካለሽ ደግሞ በቴሌግራም ብታካፍኝና እኔ ደግሞ ለእነሱ ላካፍልሽ እችላለሁ። አብረሽኝ ስለነበርሽ በጣም አመሰግናለሁ። Subscribe፣ like እንዲሁም አረብ ሀገር ላሉ እህቶች share ማድረግ እንዳይረሳ። መልካም ጊዜ።